ይህንን የመሰለ ቆንጆ ምግብ አብረን እንስራ። ሰላም ሰላም ሰላም፣ ውድና ድንቅ ቤተሰቦች እንዴት ናችሁ? ዛሬም በሌላ ቆንጆ ቪዲዮ ተገናኝተናል። ዛሬ ደግሞ የምንሰራው ቦዘና ሽሮ ነው። እሱን ለመስራት እዚህ ጋር ግብአቶችን ቀድሜ አዘጋጅቻለሁ። ሁሉንም እዚህ ጋር ከዛ አብረን እንስራ፣ አብራችሁን ቆዩ። እዚህ ጋር ስጋ አለኝ፣ ሽንኩርት አለኝ፣ ሁሉም ቅመሞች አሉኝ። ቲማቲም ፈጭቻለሁ። ሽሮዬ ምጥን ነው። እሱን እያደረግን አብረን እናያለን። እዚህ ጋር ድስት ይግሎልኛል። ያው በሸክላ ድስት ነው የምንሰራት ሽሮአችንን። ከዛ ሽንኩርቴን እጨምርበታለሁ የሚበቃኝን ያክል እሱን እጨምርና እናቁላላለን ማለት ነው። ይሄን ያክል ሽንኩርት ይበቃኛል እኔ። ከዛ እሱን በደንብ አበስለዋለሁኝ ማለት ነው። መጀመሪያ በዚህ መልኩ እያማሰለን እናበስላታለን። ቆንጆ ሽሮ አብረን እንሰራለን ማለት ነው። ሽንኩርታችንን በዚህ መልኩ እናቁላላታለን። ደግሞ በሸክላ ድስት ሲሆን በጣም ነው የሚጣፍጠው አይደለ? እዚህ ጋር ደግሞ ስጋዬን ጨምርበታለሁ። ስጋ ጣል ጣል አይደለም የሚባለው፣ ስጋው ጣል ጣል ነው። ብዙም አላበዛሁትም። አብሮ ከሽንኩርቱ ጋር ቅድሚያ እንዲጠበስ ብዬ ነው የጨመርኩት። ከፈለግን ደግሞ ስጋችንን ለብቻው ተጠብሶም መጨመር እንችላለን። መሀል ላይ ሽንኩርቱ ከበሰለ በኋላ መጨመር እንችላለን። እንደዚህም ቢሆን ደግሞ ጠበስ ይላል እንጂ ምንም አይሆንም። አብሮ ከሽሮ ጋር ይበስላል ማለት ነው። ስጋችን ለስላሳ ስጋ፣ ይሄ የጭቅና ስጋ ነው ያለኝ። ለስላሳ ቢሆን እኩል ይበስላል ከሽሮ ጋር ማለት ነው። ሽንኩርታችንን እያማሰልን በዚህ መልኩ ይጠበሳል ማለት ነው። እዚህ ጋር ደግሞ ነጭ ሽንኩርቱን የጨመርኩት እሱንም ከስጋው ጋር መጀመሪያ እንደዚህ አብሮ ሲጠበስ ጣዕሙ ቆንጆ ይሆንልኛል ማለት ነው። ነጭ ሽንኩርት ያው ስጋውን እንዲጣፍጥ ያደርገዋል። ከዛ በዚህ መልኩ አብረን እናቁላለዋለን ማለት ነው። ይኸው ስጋ ጥብስ እያለ ነው። በዚህ መልኩ ጥብስ ይላል። እንጨምራለን። በዚህ መልኩ ቆንጆ ሆኗል። እኔ ምንም በርበሬን ባልጨምር ቲማቲሙ ብቻ ነው፣ ምክንያቱም ሽሮ ምጥን ስለሆነ በቂ ነው ብዬ አስባለሁ። በዚህ መልኩ ተጠብሶ አልቋል። ቆንጆ ቁሌት ሆኗል። አሁን ሽሮአችንን ደግሞ እንነሰንሳለን። የሚበቃንን ያህል እንነሰንስና እንግዲህ አብረን እናሻለን ማለት ነው። አሁን በደንብ እሽት እናደርገዋለን። ምክንያቱም በደንብ ውሃ ጠብ እያደረግን ባሸነው ቁጥር ቶሎ ቶሎ ነው የሚበስልልን ማለት ነው። ለመብሰል በጣም ቅርብ ይሆናል ማለት ነው። ያው በዚህ መልኩ እሽት እናደርገዋለን መልሰን መልሰን ማለት ነው። እንደዚህ ሲሆን በጣም ቆንጆ ነው የሚሆነው። ልክ እንደ ገንፎ ነው የሆነው። በዚህ መልኩ ሲጠበስ ቶሎ ነው የሚበስለው። በጣም ነው የሚጣፍጠው ማለት ነው። ከዛ እዚህ ጋር የሞቀ ውሃ አለኝ። የሞቀ ውሃን ጠብ ጠብ እያረኩኝ፣ አንዴ አይደለም የምከልሰው፣ ጠብ ጠብ እያረኩኝ እስከሚቀጥን ድረስ እንደዛ ነው የማደርገው።
ይኸው በዚህ መልኩ እሽት እያደረግን በየመሀሉ ውሃ ጠብ እያረኩኝ እንደዚህ እስከ መጨረሻው አበስለዋለሁ ማለት ነው። እንደዚህ እየታሸ ከበሰለ ያው ወዲያው ነው የሚበስለው። ይኸው በራሱ እንደዚህ እየታሸ ሲሄድ እየላላ እየላላ ይመጣል። በቃ እኛ የሚጠበቅብን በየመሀሉ ውሃ ጠብ እያደረግን ማሸት ብቻ ነው። አንዴ ግን ሽሮ ጨምረን አንዴ ውሃውን ሙቅ ውሃውን የምንከልሰው ከሆነ ሳይታሽ ያው ለመብሰል ረጅም ጊዜ ይፈጃል። እንደዛ ነው እኔ የማስበው። ምክንያቱም ሽሮ ሽሮ ነው የሚለው። በቃ እንደዚህ እየደጋገምን በየመሀሉ እናሸዋለን ማለት ነው። በዚህ መልኩ እናሸዋለን። ያው እዚሁ ላይ በሰለ ማለት እኮ ነው፣ ውሃ ሳንከልስ። በቃ እንደዚህ ከሆነ ሰዓት ነው የሚቆጥብልን። ለሌላ ጊዜም እንደዚህ ሽሮ በዚህ መልኩ አሽተን ከሰራ ነው ሰዓት ይቆጥባልም፣ ጣዕሙ ራሱ ቆንጆ ነው የሚሆነው። ያው ሽሮ እንግዲህ እለት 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 የሚሰራ ነው። በዚህ መልኩ እየቀጠነ ነው አሁን። ራሱ ይኸው ውሃ ጠብ እያደረግን ባረግነው ቁጥር እየቀጠነ እየቀጠነ ነው የሚመጣው ማለት ነው። እኩል ቀጠን እያለ ሲመጣ ራሱ ያስታውቃል። በዚህ መልኩ አሽቸዋለሁኝ። የውሃውን መጠን እንደዚህ ይበቃል። ሲያዩት ራሱ እንዴት እንደሚያምር። በዚህ መልኩ ታሽቶ አልቋል። አሁን ደግሞ ክድን እናደርገውና የተወሰነ ጊዜ እናበስለዋለን። የእውነት ሲንተከተክ እንዴት እንደሚያምር፣ ሽታው ራሱ በጣም ቆንጆ ነው። እንግዲህ ሽሮአችን በዚህ መልኩ እየበሰለ ነው ማለት ነው። የእውነት ሽሮ ግን በቃ በሸክላ ሲሆን በጣም ነው የሚጣፍጠው። እኔ ስለለመድኩትም ነው መሰለኝ በጣም ጣዕሙ በጣም የተለየ ነው። ይሄ ቤተሰቦቼ በዚህ መልኩ በስሏል በሚያምር ሁኔታ። አሁን እዚህ ጋር ጨው እንጨምራለን። ትንሽ የሚበቃውን ያክል እንጨምርና ቀጥለን ደግሞ ማጣፈጫ ቅመም እዚህ ጋር ደግሞ መጨረሻ ላይ ቅቤ ነው። ቅቤያችንን ጣል እናደርጋለን። አሁን እንግዲህ በጣም ቆንጆ ነው የሚሆነው። ያው በዚህ መልኩ ሽሮአችንም መጨረሻ ላይ ደርሷል። በዚህ መልኩ ጨርሰናል። ምርጥ ሆኗል። እንግዲህ በስተመጨረሻ አውርጄዋለሁኝ። እዚህ ጋር ደግሞ ከላይ እንቁላል ጣል ጣል አደርግበታለሁ። ቦዘና ሽሮአችን በዚህ መልኩ አልቋል። እንግዲህ ቤተሰቦቼ እንዴት አያችሁት? እና መጨረሻ ላይ እንደዚህ ቃሪያችን ጣል ጣል አድርገን ማቅረብ ነው። በጣም ምርጥ፣ እኔ ወድጄዋለሁ። እናንተም ስሩና ሞክሩት። የእውነት ይጣፍጣል። በጣም አመሰግናለሁ ቤተሰቦቼ ስለምትከታተሉኝ፣ ስለምትሰጡኝ አስተያየት ሁላ የእውነት በጣም ነው የማመሰግናችሁ።